የመጀመሪያዎቹ የሚዲያ ባህሪ attack dog ይባላል፣ ወይም ተናካሾቹ ውሾች ይባላል። ተናካሾቹ ውሾች ምንም ነገር ብታደርጉ አቃቂር አያጡም። አሁን ካልጠፋ ከረባት፣ ይሄን ከረባት አድርጎ መጣ ይሏቸዋል፣ ነገሩን ትተው ማለት ነው። ከሁሉ ነገር ውስጥ ችግር ብቻ ነው የሚፈልጉት። ይሄ ባህሪያቸው ነው። Attack dog ናቸው። Attack ያደርጋሉ። በ social media ደግሞ ትንሽ መልኩ ይቀየራል። ይሄ ለኢትዮጵያ ብዙ አያስፈልጋትም። Because እንኳን በሚዲያ በጥይትም attack ተደራርገን ተደራርገን ብዙ ውጤት ስላላመጣ አሁን ያን አይነት የሚዲያ አሰራር ብዙ ፋይዳ አለው ብዬ አላስብም። ሁለተኛው ደግሞ የዚህ opposite lapdog ይባላል። እነዚህ ደግሞ ገመና ሸፋኝ ናቸው። ችግርም እያዩ የሚደብቁ፣ ካጋለጥን እኮ እንትን ይሆንብናል የሚሉ፣ ይሄም አይጠቅመንም። ችግር መጋለጥ አለበት። ሲጋለጥ ግን responsible መሆን አለበት እንጂ የሚሸፍነውም አይጠቅመንም። አጓጉል attack የሚያደርገውም በደም እያሰበ፣ በሃይማኖት እያሰበ፣ በፖለቲካ ጥቅም እያሰበ attack የሚያደርገው አይጠቅመንም። ብዙ አሁን attack የሚያደርጉ ሰዎች አይታችሁ ከሆነ ትንሽ ሶስት አራት layer ብትፈትሿቸው የሆነ ሰው ኪስ ውስጥ ታገኟቸዋላችሁ። ከሆነ ሰው ኪስ እየወጡ የሚጮሁት በጭንቅላት እያሰበ አይደለም attack የሚያደርገው። በጭንቅላት ሲያስብ አንዳንድ ቀን ቀና ሲሆን ቀና ይናገራል፣ መጥፎ ሲሆን መጥፎ ይናገራል። ሁለቱ አያስፈልጉንም። እኛ የሚያስፈልገን አንደኛ watchdog ነው። Watchdog ማለት የሚቆጣጠር ሚዲያ ነው። መንግስት እዚህ ጋር እንዲህ አቅዷል፣ ይሄን ተግብሯል፣ ይሄን አልተገበረም እያለ እቅድና አፈጻጸምን፣ ንግግርና ተግባርን ጎን ለጎን እየወሰደ የሚቆጣጠር ሚዲያ ነው። Gap ያሳያል። ለምሳሌ እናንተ ስራ እንደሱ ነው። እናንተ እቅድ ይሰጣችኋል፣ ትወያያላችሁ። እቅድ ካያችሁ በኋላ፣ በጀት approve ካደረጋችሁ በኋላ በዚያ መሰረት መከናወኑ ነው check የምታደርጉት። የእናንተ ስራ አስፈጻሚ አካላት እንደ ድጋፍ መውሰድ አለባቸው የሚባለው ለዚህ ነው። ፓርላማ እኮ የዘነጋውን ያስታውሳል፣ ያበላሸውን ያስተካክላል እንጂ አስፈጻሚን የሚጎዳ ኃይል አይደለም። ያስፈልጋል፣ ይጠናከር ብለን ዘንድሮ በተጠናከረ መንገድ እየሰራን ያለበት ዋናው ምክንያት የመቆጣጠሩ ስራ በጎደለ የሚሞላና የሚያግዝ ስለሆነ ነው። ይሄ ያስፈልጋል። አራተኛው እና ቢቻል በጣም ጠቃሚ guide dog ነው። Guide dog መሪ ሚዲያ ይባላል፣ ወይም አሁን ባለው እሳቤ የመደመር ሚዲያ ልንለው እንችላለን። Guide dog አቅጣጫ ያሳያል፣ ያልፋል፣ ይመራመርና ይሄን ይሄን እንኳን ሰርታችኋል፣ ይሄንን ማየት ነበረባችሁ፣ እንደዚህ ብታደርጉ መልካም ነበር፣ በዚህ ብትሄዱ እያለ ያስተምራል። አሉ እንደዚህ አይነት ግለሰቦች፣ በግለሰብ ደረጃም ቢሆኑ በተለይ በ private media ውስጥ በጣም ያነበቡ፣ መጽሐፍት የጻፉ፣ ታሪካዊ ጉዳይ ሰው interview ሲያደርጉ በቂ ዝግጅት ያደረጉና ከነሱ ጋር አንድ ሰዓት ካጠፋችሁ እውቀት የሚሸምቱባቸው ግለሰቦች አሉ። ምንም ጥያቄ የሌለው ማለት ነው። አንዳንዱ ደግሞ ባደረፊቱ በቂ ዝግጅት ሳያደርግ ያን የተሰማውን እንዳለ ደግሞ የሚዘረግፍ ሰው ደግሞ አለ። ይሄንን balance እያደረጉ መሄድ አስፈላጊ ይመስለኛል። ያ ከሆነ ነው ሚዲያው ዲሞክራሲውን የሚያግዝ የሚሆነው። ከማህበራዊ ሚዲያ ጋር በተያያዘ የማህበራዊ ሚዲያ የሐሰት ዜናዎች፣ የጥላቻ መልእክቶች፣ የሐሰት አካውንቶች ይሄ ዓለም አቀፍ ስጋት ነው። ሁሉም ሀገር ያለ ችግር ነው። እኛ ሀገር ያለው ክፉ ችግር ምንድን ነው? እነዚህ ሰዎች ተቀላቢዎች ነው የምንላቸው። የተደራጁ ተቀላቢዎች አሉ። አሁን አንዳንዶቹ እስከ 100 ይደርሳሉ ይባላል። ይደራጁና ደሞዝ ይከፈላቸዋል። እያንዳንዱ ሰው 10 account አለው፣ 10 ፎቶ አለው። አንድ ቦታ ሴት፣ አንድ ቦታ ወንድ፣ አንዱ ጋር ኦሮሞ፣ አንዱ ጋር አማራ፣ አንዱ ጋር ትግራይ ሆኖ ነው ፎቶ የሚያወጣው። ዋና ስራቸው ለምን እቺ ውሃ ጎደለች እያሉ የማያውቀውን ሰው ማዘናጋት ነው። ይረባረባሉ። በ comment በምናምን እየገቡ በአንድ ጊዜ area ውን በዛ negative energy ይሞላሉ። ይሄ የሚፈታበት መንገድ ሁለት ሶስት ነው። አንደኛው መፍቻ መንገድ ትክክለኛ መረጃ ቶሎ ቶሎ መስጠት ነው። የውሸት መረጃ ሰው እንዳያደናግር ትክክለኛ መረጃ መስጠት። ለምሳሌ ኬንያ ውስጥ ዋናው ሚዲያ፣ ዋነኞቹ ሚዲያዎች 87% ህዝቡ የሚያምነውና የሚቀበለው እነሱን ነው። 87% ተአማኝ ናቸው። Social media በአሜሪካ እውነት ይዘግባል ተብሎ የሚታሰበው maximum 5% ብቻ ነው። ኢትዮጵያ ውስጥ ግን እንደምታውቁት ዋናዎቹ ሚዲያ ከመስማት ይልቅ እነዚህን የውሸት አጀንዳ issue set የሚያደርጉ ሰዎች ይደመጣሉ። ይሄ በዓለም ደረጃ hate speech እና እንደዚህ አይነት አካውንቶች ህግ የማውጣት ስራ እየተሰራ ነው። እኛም እያወጣን ነው። በህግ ይጠየቃል። እንደዚህ አይነት ነገር የለም። የሚዲያ ነጻነት ማለት ማንነቱ ታውቆ አቶ እከሌ ይባላል፣ ሀሳቤና አቋሜ ይሄ ነው ብሎ ነው ሀሳብ ማራመድ እንጂ ወንድ የሆነው ሴት ሆኖ፣ ሴት የሆነው ወንድ ሆኖ ማንነቱን ቀይሮ ደብቆ ሰውና ሰው ለማጣላት፣ ለመሳደብ፣ ለማዋረድ የሚሰራ ከሆነ ጥፋት ነው። ይሄ አይፈቀድም። ይህን ችግር እያመጣ ያለው ግን ምንድን ነው? በአሜሪካን ሀገር ወይም በሰለጠኑ ሀገሮች social media ዋና ስራው የማህበራዊ ጉዳይ ማየት ነው። እንደኛ የ political issue አያይም። ሰዎች ውሏቸው ምናምናቸውን አንዳንድ information ይቀያየራሉ። በእኛ ጉዳይ ግን ዋናው የፖለቲካ ፓርቲዎች መናኸሪያና መገኛ የውይይት መድረክ ፌስቡክ ነው። ተገናኝተው ጽሁፎች፣ ጥናቶች ሳይሆኑ የሚወያዩት አብዛኛው የፖለቲካ ጨዋታ የምንጫወተው ፌስቡክ ላይ ነው። ይሾም አይሾም፣ ይውጣ ይውረድ ሁሉ ሳይቀር ማለት ነው። ይሄ ክፉ ሀሳብ ያላቸው ሰዎች ቅድም እንዳነሳሁት ሰላማችን ሊያናጉ ይችላሉ፣ አንድነታችን ሊበትኑ ይችላሉ። ጥንቃቄ ያስፈልጋል ለሁላችንም ማለት ነው። ይህን ነገር የምንቀንስበት መንገድ የፌስቡክ ሰዎች ምን ይላሉ? የኢትዮጵያ ፌስቡክ ኖረ አልኖረ እምብዛም ጥቅም የለውም ይላሉ። ምክንያቱም market አይሰሩበትም። ሌላው ዓለም በጣም ብዙ የማስተዋወቅ ስራ ስለሚሰራ market ይሰራበታል። እኛ ሀገር ፌስቡክ ሰራተኛ ለመቅጠር፣ የት ስራ እንዳለ ለመናገር፣ ለ information እንኳን ብንጠቀምበት ትንሽ ልማቱን ያግዝ ነበር። እንደዛ አንጠቀምበትም። እንደዛ ስለማንጠቀም attention የለውም በባለቤቶቹም ጭምር ማለት ነው። የሆነ ሆኖ የተነጋገርን ያለ ነው፣ ቴክኖሎጂም እያፈላለግን ያለ ነው። ለከፋ ዓላማ የሚያውሉ ሰዎች ማስተማር፣ መቅጣት ያስፈልጋል። አጠቃላይ ግን social media ን ለሰላም፣ ለልማት፣ ለመግባባት፣ ለመማማር ብንጠቀምበት ብዙ ችግር የሚያመጣ አይደለም። ዩቱብ እና ፌስቡክ ወይም ሌሎች የ social media አውዶች ይለያያሉ። ዩቱብ በዜና መልክ በኦዲዮም ይሁን ቪዲዮ ታግዞ በየቀኑ የሚዘግብ ሰው ካለ ራሱ ዩቱብ ይከፍለዋል። በወር 5,000 እስከ 10,000 ዶላር ያገኛሉ። እንደዚህ የሚሰሩ ሰዎች፣ ዩቱብ ላይ ዜና የሚያወጡ ሰዎች። አሁን ሰው ማድረግ ያለበት ምንድን ነው? ዩቱብ ላይ እኔ አለምነህ ዋሴ ነኝ ካለ ስሙን ስለምናቅ፣ ሙያውን ስለምናቅ፣ ስራውን ስለምናቅ ብንሰማው የሚጠቅመንን ወስደን የማይጠቅመንን ለመተቸት ችግር የለውም፣ ችግር የለውም። መጥፎ የሚሆነው ስሙ አብይ ነው ሲያበቃ ገመቹ እባላለሁ እያለ ድምፁን ቀይሮ በቪዲዮ ሳይሆን በኦዲዮ እኛን እያባላ እኛ በማየታችን ደግሞ ገንዘብ ይበላ ሰው ሲሆን ነው። እነዚህን discourage የምናደርገው የማይታወቅ ሰው ራሱ ስሙን አድራሻውን አምጥቶ ካልሆነ አለመመልከት ነው። አለመመልከት ይገለዋል ያን ነገር። አለማየት፣ ብዙ ሰው እያየ ሲሄድ ነው ብዙ ብር የሚቀበሉት። ነገር ግን እንደ አለምነህ ዋሴ አይነት ሙያ ያላቸው ሰዎች በዩቱብ ላይ ዜናን ተደራሽ ቢያደርጉ ጠቃሚ ነው፣ ጉዳት የለውም። እንደዚህ አይነት በሙያ በእውቀት ማንነታቸውን ገልጠው የሚሰሩ ከሆነ እነሱ ጋር ማድመጥም ማገዝም መደገፍም ጠቃሚ ነው የሚሆነው፣ ጥቅም ስለሚያገኙበትም ጭምር። ሌላው ግን እንዳያዛባን የማየትና ማስተካከል ስራ በዋነኛነት የህዝብ፣ ቀጥሎ የመንግስት፣ ከሁሉ በላይ ደግሞ በዚህ እኩይ ተግባር ያሉ ሰዎች ያ ሁሉ ፈጠራ፣ ያ ሁሉ ውሸት፣ ያ ሁሉ ስድብ መልካም ነገር ቢጠቀሙበት ያ ጭንቅላት ኢትዮጵያን የት ያደርስ ነበር። አሁን ሰው ለመሳደብ፣ ሰውና ሰው ለማጣላት ያ ሁሉ ጊዜ ከማባከን ያን innovative ጭንቅላት ወደ መልካም ነገር ቀይሮ ህዝብን የሚያረጋጋ ስራ ቢሰሩበት መልካም ነው ብዬ አስባለሁ። እነሱም ቢመለሱ ቢታረሙ ጥሩ ነው። ህዝቡ ነው ግን ዋናው ይሄን ነገር gear ማድረግ ማስተካከል የሚችለውና ሚዲያን የምንወቅስበት ነገር ከምንፈልገው ፍላጎት እንዳይጋጭ እየደገፍን፣ እያገዝን፣ እያስተማርን ዲሞክራሲን የሚያሳልጥ ማድረግ አለብን እንጂ overnight perfect ሚዲያ መጠበቅ የለብንም። ያ የለውጥ የእድገት ዑደት አድርጎ መውሰድ ተገቢ ይሆናል። ልክ ልጅ ሲጎረምስ ድምፁ መጎርነን ጺም ማውጣት ግዴታ እንደሆነውና ጠዋት ጠዋት ጺም እንደምንላጨው ሁሉ የ change አካሉን ጠዋት ጠዋት ጥፋት ጥፋት እየላጨን መልካም መልካም ነገር እያወጣን።